እሺ ተመልካቾች፣ እንዴት ናችሁ? የኢኮኖሚ ጉዳይ እያነሳን የምናወራበት YouTube channel ነው። እኔ ዋሲሁን በላይ ነኝ። ቻናሉን like፣ subscribe እንድታደርጉ ጋብዛችኋለሁ። ዛሬ በጣም interesting ሀሳብ ይዤላችሁ መጥቻለሁ። እሱ ምንድን ነው? የኢትዮጵያ መንግስት የ IMF ን ድጋፍ ሳያገኝ አሁን የተደረገውን የኢኮኖሚ ሪፎርም ማድረግ ይችል ነበር ወይ የሚል ጥያቄ ለመመለስ እሞክራለሁ። እሱ ብቻ ሳይሆን የ IMF ድጋፍ ቢቋረጥ ኢኮኖሚ ምንድን ነው ሊሆን የሚችለው የሚለውን ሀሳብ ይዤላችሁ መጥቻለሁ። እንግዲህ የኢትዮጵያ ኢኮኖሚ ላለፉት 4 ዓመታቶች የአገር በቀል የኢኮኖሚ ሪፎርምን ለመተግበር እየሞከረ ያለ ኢኮኖሚ ነው። በብዙ ብዙ ሴክተሮች ትመለከታላችሁ። ለምሳሌ የኢንዱስትሪ ሴክተሩ ላይ፣ የግብርና ሴክተሩ ላይ፣ የአረንጓዴ ልማቶች ላይ፣ የቴሌኮም ሴክተሩን liberalize ለማድረግ የሚሞክረው፣ የሎጂስቲክ ሴክተር ላይ ስራዎችን ለመስራት ሲሞክር ትመለከታላችሁ። Easy business doing ለማድረግ ሲሞክር እሱ በሙሉ የሀገር በቀል የኢኮኖሚ ሪፎርም ብሎ ያስቀመጠውን በክፍል ለማስተናገድ እየሞከረ ነው። ነገር ግን ይህን እየሞከረ ቢሆንም ኮቪድም ነበረበት። በጣም ከፍተኛ ግጭትም ያለበት ኢኮኖሚ፣ ጦርነትም ያለበት ኢኮኖሚ ነው። በዓለም አቀፍ ሁኔታ imported good ኦች ላይ ያለው ዋጋ በጣም እየጨመረ ነው። የራሽያ የዩክሬንም ጉዳይ አለ። ቀይ ባህር ላይ ያሉትም ችግሮች በሙሉ ተደራርበው ኢኮኖሚ ሲፈተን ነው የመጣው። ስለዚህ ሪፎርም ለማድረግ አሁን የሞከረ አይደለም። ነገር ግን የመጨረሻው ሪፎርም ለማድረግ በተለይ ምንዛሬን በገበያ ለመወሰን ሲሞክር ግን የ IMF ን request ጠይቋል። የ IMF ን ድጋፍ ጠይቋል። ይሄ ሪፎርም መሳካት የሚችለው IMF ከደገፈኝ ነው የሚል request ቀርቧል። IMF conditionality ዎች አሉት። ሁልጊዜም IMF site ውስጥ ብትገቡ conditionality የሚባል እንትን ማመልከቻ አለ። እሱ ማመልከቻ ላይ ሀገራቶች ድጋፍ፣ ብድር እንፈልጋለን እያሉ ያቀርባሉ። IMF እሱን ቁጭ ብሎ ይገመግምና ብድርም እርዳታም ላይ የሀገራቶቹ ይሰጣል። ሪፎርም ለማድረግ የሚፈልጉ ሀገራቶችም ጥያቄ ያቀርባሉ። እንደዛው ኢትዮጵያም ጥያቄ ያቀርባለች። ሪፎርም ላደርግ ነው። የሪፎርም የመጨረሻ ምዕራፍ ደግሞ floating ን የሚያካትት ስለሚሆን እሱ ላይ ድጋፍ ፈልጋለሁ የሚል ሀሳብ አቅርባ እሱ ተገምግሞ ከዓመት በላይ ሲገመገም የነበረ document ነው። እሱ ተገምግሞ ድጋፉ በጸደቀበት ቅጽበት ላይ ወይ ደግሞ በቃ float አድርገናል፣ የሪፎርሙ የመጨረሻ ምዕራፍ ላይ ደርሰናል በተባለበት በነጋታው የ IMF ድጋፍ ቀጥሏል። ስለዚህ የ IMF ን መተማመኛ ይዞ ነው የቀጠለው ማለት ነው። የ IMF ን መተማመኛ ይዞ እየቀጠለ ነው። ያለ IMF ድጋፍ ሊቀጥል ይችላል የሚለውን point ነው ዛሬ የምናቀርበው። ግን ሪፎርም በማድረጉ ሪፎርም ውስጥ ዋና የሚባለው ምንዛሬን በገበያ መወሰን ነው። እሱም መርሳት የለባችሁ። ሪፎርሞቹ ብዙ ናቸው። ነገር ግን ዋና የሚባለው፣ ከባዱ የሚባለው ምንዛሬን በገበያ መወሰን ነው። አሁን እሱን ሲወስን IMF ምን አግዞታል የኢትዮጵያ ኢኮኖሚ የሚለውን point መጀመሪያ መመልከት በጣም ያስፈልጋል። አንድ አምስት point ኦች እንዳሉ ይሰማኛል። እኔ የመጀመሪያው የመጠባበቂያ ቀጥተኛ ድጋፍ አገኘ ኢኮኖሚው። በተለይ float ለማድረግ እና ሪፎርም ለማድረግ የመጀመሪያው እንደ precondition የሚቀመጠው ምንድን ነው? በቂ የሆነ የውጭ ምንዛሬ ኢኮኖሚ መያዝ አለበት ይባላል። የኢትዮጵያ ኢኮኖሚ እሱ የለውም። ስለዚህ ቀጥታ የ IMF የመጠባበቂያ ድጋፍ አገኘ ኢኮኖሚው። አሁን በቅርቡ የውጭ ምንዛሬ ጨረታ በማቅረብ ለገበያ ለቀቅ ሲያደርግ የተመለከታችሁት action ውስጥ የገባው የመጠባበቂያ የሚሆን በብሔራዊ ባንክ የውጭ ምንዛሬ reserve ስላገኘ ነው። በቀጥታ ድጋፍ አግኝቷል። 1 ቢሊዮን ዶላር ከዚህ ቀደም ሲቀርብ የነበረው በቀጥታ ድጋፍ የቀረበው። ስለዚህ ይህን guarantee ሰጥቶታል ማለት ነው። ሁለተኛው በመጪው 4 ዓመታቶች ውስጥ መተማመኛ የሆነ የውጭ ምንዛሬ እንደሚያገኝ promise አግኝቷል። ኢኮኖሚው ፓኬጅ ቀርቦለታል። በመንግስት መግለጫ ከ20 ቢሊዮን ዶላር በላይ ለሚቀጥሉት 4 ዓመታቶች ከ IMF፣ ከ World Bank እና ከሌሎቹ ድጋፎች ፓኬጅ አገኛለሁ እያለ ነው ኢኮኖሚው። በየዓመቱ እየታዩ የሚመጡ ፓኬጆች አሉት። ስለዚህ ለሚቀጥሉት 4 ዓመታቶች የውጭ ምንዛሬ ድጋፍ እንደሚያገኝ፣ በብድርም በቀጥታ ድጋፍም እንደሚያገኝ መተማመኛ አግኝቶ ነው የቀጠለው። IMF ይህም መተማመኛ ሰጥቶታል የኢትዮጵያ ኢኮኖሚ። ሶስተኛው የውጭ ዕዳ ሽግሽግ አግኝቷል። Almost እንግዲህ በአንዳንድ መረጃዎች ከ4 እስከ 5 ቢሊዮን ዶላር የሚሆን የውጭ ምንዛሬ ዕዳ ሽግሽግ አግኝቷል። ዜናዎችም ትመለከታላችሁ። ዕዳው እንዲራዘም ፍቃድ ሰጥተዋል አንዳንድ ሀገራቶች፣ ድርጅቶች፣ multilateral የሚባሉት ተቋማቶች ማለት ነው። ምን ማለት ነው እሱ? ዕዳ የሚከፈል መሆን እንዳለበት ይታወቃል። የክፍያ ዘመናቸው የደረሱ ዕዳዎች አሉ። ዕዳዎቹ እንኳን ባይሆን ወለዶች መከፈል ያለባቸው መጠኖች አሉ። ነገር ግን IMF ጋር ሪፎርሙ ላይ ስምምነት ስለደረሰ ለሚቀጥሉት ጊዜያቶች መቆየት የሚችል የዕዳ ሽግሽግ አግኝቷል። የዕዳ ሽግሽግ ማግኘቱ ሁለት ነገሮችን እድል ይሰጠዋል። አንደኛ ለዕዳ ክፍያ ይጠቀም የነበረውን የውጭ ምንዛሬ እንዲያገኝ እድል አገኘ። ሁለተኛ ደግሞ የዕዳ ሽግሽጉ ስላለ፣ guarantee ስላለው በቀጣይ ብድሮች የማግኘት እድል እንዲኖረው ያደርጋል። ለዕዳ ይከፍል የነበረውን የውጭ ምንዛሬ ኢኮኖሚን ለማረጋጋት እንዲጠቀምበት እድል ይሰጠዋል። ይሄንን እድል ሰጠው። ሶስተኛ በሽግግር ወቅት ሊኖሩ የሚችሉ ችግሮችን መቋቋም የሚችልበትን እድል ስላገኘ የድጎማ ድጋፎችንም በተጨማሪነት አገኘ ኢኮኖሚ። ለዚህ ነው ከሪፎርም ማግስት ነዳጅም ዘይትም ማዳበሪያም እደጉማለሁ የሚል መግለጫ የምትሰሙት። Safety net ውስጥ የታቀፉ ሰዎችን እደግፋለሁ፣ ለብዙ ጊዜ የቆመው የመንግስት ሰራተኞችን ደሞዝ እደጉማለሁ የሚል ዜናዎች የምትሰሙት ለዛ ነው። Even ከ reform በኋላ አንድ ወር ቆይቷል፣ ግን በአንድ ወር ውስጥ የነዳጅ ዋጋ አልተለወጠም። ስለዚህ ነዳጅ still እንደተደገፈ ነው ማለት ነው። ይሄንን የድጎማ ድጋፍ ያገኘው IMF ድጎማ የሚፈቅድ ባይሆንም ነገር ግን በ transition ወቅት ላይ የ safety net ኡም ሌሎቹም ችግር ውስጥ እንዳይወድቁ የድጎማ ፓኬጅ ስላለበት እሱ ፓኬጅ ሪፎርም እንኳን እያደረገ ደጉሞ እንዲቆይ እድል ሰጥቶታል። አምስተኛው ምንድን ነው? ምንዛሬን ለማቀራረብ እድል ሰጥቶታል። ለጊዜው unification ኑ ለጊዜው እንኳን አሁን አንድ ወሩ ነው ገና፣ በአንድ ወር ውስጥ ነው እያወራን ያለ ነው። በአንድ ወር ውስጥ ግን በጥቁር ገበያና በመደበኛው መካከል ያለው ልዩነት እዛው አካባቢ ላይ እንዲቆይ ማድረግ ችሏል። ይሄ የ IMF ድጋፍ ስላለ ኢኮኖሚ ሪፎርም አድርጎ ያገኛቸው benefit ኦች ናቸው። ነገር ግን አሁን እነዚህን የ IMF ድጋፎች እንዲቀጥሉ፣ ቃል የተገቡትም እንዲቀጥሉ፣ ሌሎቹም ሽግሽጎቹም እንዲቀጥሉ ሊያከናውናቸው የሚችሉ ተግባራቶች እንዳሉ እኔ በኋላ አቀርብላችኋለሁ። ነገር ግን የ IMF ን ድጋፍ ሳይጠብቅ ሪፎርሙ በራሱ ሪፎርም ለማድረግ ቢሞክር የሚለውን point ማንሳት እንችላለን። አንደኛ በፍጹም ሊያደርገው አይችልም፣ ሊሞክረው አይችልም የምንልባቸው point ኦች አሉ። የመጀመሪያው ምንድን ነው? በቂ የሆነ የውጭ ምንዛሬ መጠባበቂያ ሳይዝ ሪፎርም ሊያደርግ አይችልም። የመጨረሻውን ምዕራፍ ሪፎርም ሊያደርግ አይችልም። ምክንያቱም አሁን ሪፎርም ልክ ሲያደርግ በመደበኛው ባንክ ውስጥ ያለው የምንዛሬ ተመን ከውጭ ምንዛሬው ከጥቁር ገበያው ጋር ለመቀራረብ ጥረት እያደረገ ነው ያለው። ለመቀራረብ ጥረት ሲያደርግ መደበኛው ከፍ እያለ ነው የመጣው። ከፍ እያደረገ ሲመጣ ፍላጎትንና አቅርቦትን፣ የውጭ ምንዛሬ ፍላጎትና አቅርቦትን ለማመጣጠን ብሔራዊ ባንክ ስራ እየሰራ ነው። ብሔራዊ ባንክ ስራ የሚሰራው በምንድን ነው? እጁ ላይ ባለው የውጭ ምንዛሬ ተነስቶ ነው። ስለዚህ በቂ የውጭ ምንዛሬ መጠባበቂያ ካልያዘ balance ለመስራት አይችልም ማለት ነው። ለምሳሌ በጨረታ የውጭ ምንዛሬ ለቀቅ ሲያደርግ በባለፈው የተመለከታችሁት 1 ዶላር በ107 ብር I think ይመስለኛል የነበረው ምን እያደረገ ነው? ከ IMF ድጋፍ ተገኝቶ የተገኘውን ብሔራዊ ባንክ ላይ ያለውን የውጭ ምንዛሬ ለገበያው ለቀቅ ሲያደርግ እኮ ነው። ለአቅርቦትን ከፍ ለማድረግ ሲሞክር ነው። ስለዚህ IMF የለም ብለን ብናስብ በጭንቅላታችን ውስጥ ይሄ ሪፎርም በቂ የሆነ የውጭ ምንዛሬ reserve ስለሌለ በብሔራዊ ባንኩ ሊያደርገው ይችላል ብሎ መናገር አይቻልም። ሁለተኛው ከፍተኛ የሆነ ከ20% በላይ የሆነ የዋጋ ንረትን የያዘ ኢኮኖሚ ነው። በከፍተኛ monetary policy ቁጥጥር ውስጥ እንኳን ሆኖ ማለት ነው። ከ30 ወደ 20 ምናምን 20% ያደረሰው በዛ ነው። አሁን ለምሳሌ ከ20% ያለፈ የውጭ የዋጋ ንረት ይዞ ኢኮኖሚው የመጨረሻው ምዕራፍ ሪፎርም ቢያደርግ ወይ ደግሞ float ቢያደርግ የዋጋ ንረቱ double ሊመጣ ይችላል፣ ከዛ በላይም ሊሆን ይችላል። ነገር ግን ሪፎርም እንኳን ለማድረግ የዋጋ ንረቱ ከ10% በታች ቢሆን ሪፎርም ካደረገ በኋላ ራሱን አጥፏል እንኳን ብለን ብናስብ ከሪፎርም በኋላ 20% የመሆን እድል ይኖረዋል። ስለዚህ ከፍተኛ የዋጋ ንረት ይዞ ሪፎርም ያደርጋል ብሎ መናገር አይቻልም። አሁን IMF የድጋፍ ፓኬጅ እኮ ዋጋ ንረትን መከላከያን ጨምሮ የመጣ ነው። የውጭ ምንዛሬ መጠባበቂያን ጨምሮ የመጣ ነው። ስለዚህ ይሄ ሳይደፈን ሪፎርም ያደርጋል ብሎ መናገር አይቻልም። ሶስተኛው የ safety net ተጠቃሚ ሰዎች ቁጥር በጣም ከፍተኛ ነው። ቀጥታ ድጋፍ የሚፈልጉ ሰዎች ቁጥር በጣም ከፍተኛ ነው። ስለዚህ የቀጥታ ድጋፍ የሚፈልጉ ማህበረሰብ ክፍል ከፍተኛ በሆነበት ውስጥ floating ለማድረግ፣ ሪፎርሙን የመጨረሻ ምዕራፍ ለማድረግ በጣም ከባድ ነው የሚሆነው። ምክንያቱም imported good ኦች ውድ የመሆን እድል ስለሚኖራቸው import ተደርጎ የኢኮኖሚ ዋስትናቸውን የሚያስጠብቁ በድጋፍ ውስጥ ያለ ማህበረሰብ ቁጥር ከፍተኛ ስለሚሆን ፖለቲካዊ፣ ማህበራዊ ችግሩን ይዞበት ነው የሚመጣው። ሌላው ቀርቶ የመንግስት ሰራተኞች፣ በመንግስት ሪፖርት እንኳን ከ2.5 ሚሊዮን በላይ የመንግስት ሰራተኛ አለ። ዝቅተኛ የደሞዝ ወለል የሚባለው በጣም ከፍተኛው 1500 የሚያገኘው በጣም ቁጥሩ ትልቅ እንደሆነ መንግስትም ሲያቀርብ ነበር። 2.5 የመንግስት ሰራተኛ ማለት በኢትዮጵያ የቤተሰብ ብዛት የሚባለው እንኳን አምስት ነው። በአማካይ የሚባለው አምስት ነው። እያንዳንዱ የቤተሰብ ብዛቱን በአምስት እንኳን ብናደርገው አስቡት። በጣም ከፍተኛ በዛ የመንግስት ሰራተኛ ደሞዝ ላይ የተንጠለጠለ የቤተሰብ ብዛት፣ የቤተሰብ አባላቶች ብዛት አለ። ስለዚህ የ IMF ድጋፍ ውጭ float ለማድረግ ቢሞክር፣ በ IMF ድጋፍ ውጭ ሪፎርሙን የመጨረሻው ምዕራፍ ለማድረግ ቢሞክር፣ ቋሚ ገቢ የሚያገኘው ይሄን ሁላ ቁጥር የጠራ ነው የማህበረሰብ ክፍል survive ማድረግ የሚችልበት ደረጃ ላይ መድረስ አይችልም። አሁንም survive ያደርጋል ማለት ሳይሆን ነገር ግን ለመደገፍ ትንሽ እድል አለ። IMF ስለደገፈ የመደገፍ እድል አለ። ግን IMF ድጋፍ እንኳን ባይኖር ድጋፍ የሚባለው ከናንካቴው ሊኖር ስለማይችል ማህበራዊ፣ ፖለቲካዊ፣ ሌሎች administration ችግሮቹን በከፍተኛ ሁኔታ ይዞ ነው የሚመጣው። እንግዲህ የመንግስትም የውጭ ምንዛሬ በበርካታ ሁኔታዎች ውስጥ የሚወጣ ነው። የውጭ ምንዛሬ የመንግስትን በጀትም ጨምሮ የጸጥታ ችግርም ስላለ የጸጥታ ችግሮችን ለመመለስ በጣም ጥረት የሚያደርግ ነው። ስለዚህ ግጭቶችም የሚበሉት የውጭ ምንዛሬና በጀት ስላለው ኢኮኖሚው ሪፎርም እንኳን የሚደርብበት ከሆነ በጣም ችግር ውስጥ የመውደቅ እድሉ እጅግ በጣም ከፍተኛ ነው። በፍጹም የሚቻልም ነው ብዬ እኔ ለማመን እቸገራለሁ። አሁን የ export sector ኡ፣ የውጭ ቀጥተኛ ኢንቨስትመንት የማደግ probability እንኳን ቢኖረው፣ በቀጣይ ኢኮኖሚ ያድጋል በሚል ፍላጎት ያለበት እንኳን ቢሆን፣ ነገር ግን ከውጭ ምንዛሬ ውጪ ሌሎች ሴክተሩን የሚፈትኑት ጉዳዮች አሉ። እነሱን በደንብ ፈቶ export sector ኡን በከፍተኛ ሁኔታ ማሳደግ ሳይችል፣ look፣ ከ2014 በኋላ የኢትዮጵያ የ export size ትልቅ ከደረሰበት በኋላ እየወረደ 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 ነው የመጣው። ብዙ political ም ኢኮኖሚያዊ ችግሮችም ያሉበት ቢሆንም ግን እየወረደ ነው የመጣው። ስለዚህ እሱም በፍጥነት ማሳደግና balance of payment ኡን መቀነስ ሳይችል፣ የውጭ ቀጥተኛ ኢንቨስትመንት እንዲያድግ የሚያስፈልጉ ሌሎች ስራዎችን ሳይሰራ float ቢያደርግ ፍጹም ሊቋቋመው ይችላል ብሎ መናገር አይቻልም። የበጀት ጉድለት፣ የውጭ ንግድ ጉድለቱ በጣም ከፍተኛ በሆነበት ውስጥ ያለ IMF ድጋፍ float ያደርጋል ብሎ መናገር በጣም አስቸጋሪ ነው። እሺ float አድርጓል ብለን እንመን። የ IMF ድጋፍም ሳይከተል float አድርጓል፣ የሪፎርሙን የመጨረሻ ምዕራፍ ሄዷል ብለን ብናስብ float በተደረገበት ወቅት ላይ ምንዛሬ እንግዲህ ወደ ገበያው ማደጉ አይቀርም። እሱም ባደረገ ቅጽበት የመንግስት ወጪዎች ከእጥፍ በላይ ማደጋቸው አይቀርም። ምክንያቱም መንግስት formal market ኡን ተከትሎ ነው የሚሄደው፣ መደበኛውን market ተከትሎ ነው የሚሄደው። ስለዚህ የመንግስት ወጪዎች ከፍተኛ መሆናቸው አይቀርም። ስለዚህ ከፍተኛ የሆነውን የመንግስት የክፍያ ወጪ በምን መድፈን ይችላል? አሁንም ለምሳሌ በ58 ብር፣ 1 ዶላር በ58 ብር ጊዜ ላይ ፕሮጀክት የተቀበሉ፣ ተግባር ስራዎችን የወሰዱ ተቋማቶች የክፍያ ማስተካከያ መጠየቃቸው አይቀርም። የመንግስትን በጀትም ማደጉ አይቀርም። አሁን adjustment ይኖረዋል። ስለዚህ ይሄን በሙሉ የሚያድግ በ floating ሰበብ የመጡ እኮ ናቸው እነዚህ። Float በመደረግ ሰበብ የመጡ የመንግስት ከፍተኛ ወጪዎችን በምን ሊሞላ ይችላል? መሙላት የሚቸገር እንኳን ሲሆን ምን ሊያደርግ ይችላል? ከፍተኛ ቀረጥ፣ ከፍተኛ ቅጣት፣ የአገልግሎት ከፍተኛ ክፍያዎች ላይ መሄዱ አይቀርም። ይሄ ደግሞ ጠቅላላ ኢኮኖሚውን ፍጹም አስቸጋሪ ሁኔታዎች ውስጥ ይከተዋል። አንደኛው እሱ ነው ቢያደርግ። ሁለተኛው በሽግግር ወቅት አሁን float ካደረገ የሽግግር ወቅት ይፈልጋል። በራሱ ብድግ ብሎ ቢያደርግ እያለን ነው። በሽግግር ወቅት ላይ ከውጭ ምርቶችን ለማስገባት ውድ መሆናቸው አይቀርም። በከፍተኛው ውድ መሆናቸው አይቀርም። ውድም ስለሚሆኑ እኮ ነው መንግስት ደጉማለሁ የሚለው። አሁን ነዳጅ ደጉማለሁ፣ ማዳበሪያ ደጉማለሁ፣ ዘይት ደጉማለሁ የሚለው ውድ እንደሚሆኑ ስለሚረዳ ነው። ምክንያቱም በጥቁር ገበያ እንኳን ምርቶች ይመጡ ነበር ድሮም ብንል፣ ነገር ግን የ custom አገልግሎቶች ሲሰጡ የነበሩት በ formal ኡ ነው። አሁን ግን በጥቁር ገበያው size ተገዝተው ይመጣሉ። የ custom አገልግሎቶችንም በገበያው ተመን ስለሚያገኙ ዋጋ መጨመራቸው አይቀርም። ስለዚህ ክፍተቱን ይህንን ለመሙላት በሽግግር ወቅት ላይ ድጎማ ለማድረግ ኢኮኖሚ ይቸግራል። ስለዚህ ነዳጅም ማዳበሪያም ዘይትም ለመደጎም ችግር ውስጥ ይገባል ማለት ነው ኢኮኖሚው። ሶስተኛው እንግዲህ በምንዛሬ እንኳን ሰበብ በጣም በርካታ የሆነ ቋሚ ገቢ የሚያገኙ የማህበረሰብ ክፍሎች ቁጥራቸው ከፍተኛ ነው። ቅድም የመንግስት ሰራተኛ safety net ተጠቃሚ የምንለው ለዚህ ነው። ገበያው ላይ ያላቸው ተሳትፎ በጣም ደካማ ነው። ዝቅተኛ ገቢ የሚያገኝ ሰው ገበያ ላይ ያለው ተሳትፎ ዝቅተኛ ነው። ለምሳሌ በወር 5,000 ብር የሚያገኝ ሰው ገበያ ውስጥ ያለው ተሳትፎ እኮ የ5,000 ብር ነው። አንድ ወር ሙሉ 5,000 ብር ነው ተሳትፎ። የ5,000 ብር ተሳትፎ ብቻ ነው ያለው። ሌላ ምን አለው? Safety net የሚደገፍ ሰው የሚደገፍ ከሆነ ገበያ ላይ ያለው ተሳትፎ ዝቅተኛ ነው። የመሸመት ተሳትፎም የለውም። የመሸጥ ተሳትፎም ደካማ ነው። 5,000 ብር ያለው ሰው የ5,000 ብር የመሸመት አቅም ነው ያለው። አለቀ በቃ። በ2 ቀኑ ሸምቶም ሊጨርስ ይችላል። 2 ቀን ብቻ ሊሆን ይችላል ሸመታ ውስጥ የሚሳተፈው። ስለዚህ እንደዚህ አይነት የማህበረሰብ ክፍሎችን መደጎም ስለሚቸገር ኢኮኖሚው ከፍተኛ ማህበራዊ ኢኮኖሚያዊ ችግሮች ውስጥ መውደቁ አይቀርም። በአራተኝነት የመክፈያ ወቅታቸው የደረሱ ብድሮች ይኖሩበታል፣ የወለድ ክፍያዎች ይኖሩበታል፣ የውጭ ዕዳዎች ይኖሩበታል። ስለዚህ እነዚህን የውጭ ዕዳዎች እየከፈለ እያስተናገደ መሄድ አይችልም። ስለዚህ ችግር ነው ማለት ነው። ዓለም አቀፍ ጫናዎቹን በከፍተኛ ሁኔታ መቋቋም የሚችልበት አቅም አይኖረውም። በአምስተኝነት ምንድን ነው፣ እደጉማለሁ እንኳ ብሎ ቢያስብ፣ ኢኮኖሚውን ለማረጋጋት የውጭ ምንዛሬ አቅርቦቱን አሻሽላለሁ ብሎ ቢያስብ፣ ኢኮኖሚው በብሔራዊ ባንክ ውስጥ ያለው የውጭ ምንዛሬ reserve የተመናመነ ስለሆነ፣ የ IMF ሰነድ የሚለው እንደዛ ነው፣ የተመናመነ ስለሆነ እሞክራለሁ እንኳን ብሎ ቢጣጣር ያለውን ክምችት በሙሉ ሊያሟጥጥ ነው ማለት ነው። የውጭ ምንዛሬ ክምችቱን አሟጦ ኢኮኖሚ ሊንቀሳቀስ የሚችልበት እድል የለም። መድኃኒት መሸመት የማይችል፣ ነዳጅ መሸመት የማይችል ኢኮኖሚ ነው የሚሆነው ማለት ነው። ስለዚህ IMF ድጋፍ ሳይኖር አደርጋለሁ ቢል፣ ሪፎርም አደርጋለሁ ቢል እነዚህ consequence ኦች አሉበት። ስድስተኛው ብዬ ማስበው ነው ምንድን ነው፣ አሁን የእዳው ከፍተኛ የሚሆንበት ከሆነ፣ በፍላጎትና በአቅርቦት መካከል ያለውን የውጭ ምንዛሬ ማስታገስ የማይችል ከሆነ፣ ለረጅም ጊዜ ላለፉት 3-4 ዓመታቶች ያቆመውን ወደ commercial loan መሄዱ አይቀርም። አሁን ከፍተኛ ዕዳ ያለበት ኢኮኖሚ ስለሆነ Western ኦቹ ያበድራሉ ብሎ መናገር አይቻልም። በዚህ ወቅት ያለ IMF ድጋፍ ቢያደርግ let assume እያለን ነው የምናወራው። ስለዚህ ወደ commercial loan፣ ከፍተኛ ወለድ ወዳላቸው ብድሮች መሄዱ አይቀርም። ስለዚህ የ Western ኦቹ ተጻራሪ ወደ ሆነችው ወደ ቻይና ነው የሚሄደው። የቻይና ላይ ያለው ዕዳ commercial loan ወለዱ ከፍተኛ የሆነ በአጭር ጊዜ የሚከፈሉ ብድሮች ውስጥ የመዘፈቅ እድሉ ከፍተኛ ነው የሚሆነው። ሰባተኛ ብዬ እኔ የማስበው ምንድን ነው፣ እንግዲህ float ቢያደርግ እና በቂ የሆነ የውጭ ምንዛሬ ለገበያው ማቅረብ የማይችል ከሆነ በጥቁር ገበያና በመደበኛው ባንክ ቤት ውስጥ መካከል ያለው ልዩነት በጣም እየተለጠጠ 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 ነው የሚመጣው። ለምሳሌ የናይጄሪያን እንኳን ብንመለከት በናይጄሪያ የናይራ የዛን ያህል መዳከም የሚመጣው ምንድን ነው? 2016 ላይ float ለማድረግ ቢሞክሩም ነገር ግን ዶላርን ብቻውን አንቀው ይዘው ነበር። ዶላር ከፍተኛ የሆነው የ transaction ገንዘብ የሚባለው ዶላር ነው። ነገር ግን 2023 ላይ ዶላር ላይ ያላቸውን ምንዛሬ በውሳኔ የሚመሩትን ስላቆሙት በጥቁር ገበያ በጣም በከፍተኛ ሆነ በ2 እጥፍ ከዛ በላይ እንዲጨምር ነው የሆነው። ስለዚህ ኢትዮጵያ ኢኮኖሚ ውስጥም እሱን ለማቀራረብ የሚቸገርበት እድል አለ። ስለዚህ ከፍተኛ የሆነ የምንዛሬ መለጠጥ ነው የሚከሰተው የ IMF ድጋፍ ሳይቀበል ቢያደርግ ማለት ነው። አሁን ስለዚህ እነዚህ በሙሉ ችግሮች እንዳሉበት ስላወቀ የ IMF ድጋፍ ሳይኖር ኢኮኖሚ ሪፎርም ለማድረግ አልተነሳም። ትንንሾቹን ሪፎርሞች እያደረገ ነው የመጣው። ለምሳሌ privatization፣ liberalization ሙከራዎችን ሲያደርግ ነው የመጣው። ነገር ግን ዋናውን ሪፎርም፣ የመጨረሻ ምዕራፍ ሪፎርም ለማድረግ፣ floating ን ለማድረግ የ IMF ድጋፍ ስለሚያስፈልግ ለ IMF request አቅርቦ ድጋፍ ቅድም ምን አገዘው የሚሉትን አቅርቤላቸዋል። እሱን ድጋፍ አገኘ። አሁን እሱ ድጋፍ እንዲቀጥልለት ኢኮኖሚ ምን ሊያደርግ ይችላል? በቀጣይ አንድ ስድስት ነጥቦችን ላቅርብላችሁ። የመጀመሪያው የ IMF conditionality ስላለ ለሚቀጥሉት 4 ዓመታቶች ከ20 ቢሊዮን ዶላር በላይ ድጋፍ፣ ብድር፣ እርዳታዎች ይኖረሃል የሚል ፓኬጅ አቅርቧል። ይሄ ፓኬጅ እንዲቀር አይፈለግም። የብድር ሽግሽጎች አሉ። እሱ ድጋፍ እንዲቆይ ይፈለጋል። ስለዚህ ምን እያደረገ ይቀጥላል ኢኮኖሚው? የመጀመሪያው የገቢ አድማሱን ሊያሰፋ ነው የሚሞክረው ኢኮኖሚው። የገቢ አድማሱን የሚያሰፋው በምንድን ነው? የግብር ጉዳይ፣ ግብር በከፍተኛ ሁኔታ ትኩረት የሚሰጠው መሆኑን ማወቅ በጣም ነው የሚያስፈልገው። አሁን እንደዚህ አይነት እንቅስቃሴ ትመለከታላችሁ። ለምን IMF conditionality ዎቹ መካከል የሀገር ውስጥ ገቢን ማሳደግ አለባችሁ የሚል ትዕዛዝ አለበት። ትዕዛዙ ካልተሳካ 20 ቢሊዮን የተባለውን promise የተባለበትን የውጭ ምንዛሬ ማግኘት አይቻልም። ስለዚህ ግብር እንኳን በቀጥታ እንኳን የማይጨምርባቸው ሴክተሮች ቢኖሩ ግን ከግብር ስርዓት ውጭ የነበሩት ይሄ distortion እያለ መንግስት የሚያቀርባቸው እነሱን ለማሳደግ ሞክራለሁ። በየአመቱ በ1% የሀገር ውስጥ ገቢን አሳድጋለሁ ስላለ ከሀገር ውስጥ ገቢ መሰረታዊ የሚባለው ግብር ነው። ግብር ላይ ግብር ስርዓት ውስጥ ያልነበሩ ወደ ግብር ስርዓቱ ለማምጣት serious ሊሆን እንደሚችል ማወቅ ትችላላችሁ። አዳዲስ የግብር ስርዓቶችን ማስተዋወቁም አይቀርም። አሁን ኤክሳይዝ ታክሶች የምትመለከቱት እነሱ ናቸው እኮ። ለ20 ምናምን ዓመታቶች ከግምት ውስጥ ያልነበሩ የኤክሳይዝ ታክሶች ሳይቀሩ አሁን category ውስጥ ገብተዋል። የመኪና፣ የመብራት፣ የውሃ። ምናልባት መንግስት minimum requirement ኡ minimum የሚባለው የመጠቀም ደረጃ በታች የሆኑት ማህበረሰብ ክፍሎች ከኤክሳይዝ ታክስ ውጪ አደርጋለሁ። ለምሳሌ ከሾፌሩን ጨምሮ ከ8 ሰዎች በላይ የሚይዙ መኪኖች የኤክሳይዝ ታክስ ውስጥ አይገቡም። ምክንያቱም public transport ን ለማስፋፋት ነው። Public transport ደግሞ ብዙ ሰዎችን ተጠቃሚ የሚያደርግ እንደሆነ ይታወቃል። ዝቅተኛ ገቢ ያላቸውን ሰዎች ነው ተጠቃሚ የሚያደርገው። እንደሱ ነው። መጥፎ ነው መጥፎ አይደለም ሳይሆን ጉዳዩ፣ ነገር ግን introduce ያደርጋል። የአገልግሎት ክፍያዎች መጨመራቸው አይቀርም። ለምሳሌ የኢሚግሬሽን የፓስፖርት ክፍያ ሁሉም ሰዎች ፓስፖርት ሊጠቀሙ እንደማይችሉ ይታወቃል። ነገር ግን የመንግስት intention የአገልግሎት ክፍያዎችን ማሳደግ አለበት። በየዓመቱ በ1% ገቢ ለመጨመር በጣም ብዙ ምዕራፎችን መዳሰሱ አይቀርም። አንደኛው እሱ ነው የሚያደርገው። ሁለተኛው በዚህ ወቅት ግብር መቀነስ የሚባሉ ጉዳዮችን ልናስባቸው አንችልም። አንደኛ IMF ከ conditionality ዎቹ መካከል የሀገር ውስጥ ገቢ አሳድግ ነው። የሀገር ውስጥ ገቢ ውስጥ ትልቅ ድርሻ የሚይዘው ደግሞ ግብር ነው። ስለዚህ ታክስ መቀነስ የሚባሉ ፓኬጆችም እኔ ይጠበቃሉ ብዬ አላስብም። Even የደሞዝ ግብር እንኳን ይሻሻላል ብሎ ለመናገር ትንሽ ያስቸግራል። መደጎም እንጂ ግብርን መቀነስ የሚባለው guarantee ከገባበት ከ IMF ስምምነት ማዕቀፍ ውጭ የሆነ ባህሪ ስላለው እሱን ያደርጋል ብሎ መናገር አይቻልም። ስለዚህ የታክስ ማሻሻያዎች እሱን ለማሰብ ትንሽ ያስቸግራል። ግን መሻሻያዎች ወደ ላይ እንጂ ወደ ታች የሚሆኑ መሻሻያዎች በተለይ የገቢ ግብሮች ላይ ይኖራል ብሎ መናገር ትንሽ ያስቸግራል። ሶስተኛው ምንድን ነው? አሁን ኢኮኖሚው በራሱ ጉልበት ድጎማ ለማድረግ እየሞከረ ነው። IMF ድጎማ እንደሚከለክለው የ IMF ን ስትራቴጂ ተከትለው የነዳጅ ድጎማ በማንሳቱ የናይጄሪያ ኢኮኖሚ የገባበት ችግር ይታወቃል። እሱ ችግር ውስጥ ላለመግባት ነዳጅ እደጉማለሁ እያለ ነው ኢኮኖሚው አሁን ያለው። የ IMF ሙሉ ስምምነት ያለበት ነው ብሎ መናገር ትንሽ ያስቸግራል። ነገር ግን ይሄ ድጎማ ረጅም ጊዜ ይቆያል ብሎ ለመናገር ትንሽ ያስቸግራል። እኔ ድጎማ በሂደት እየላላ የሚሄድበት ሁኔታ ይኖራል። እሱም አንድ የሚወስደው እርምጃ ነው። በአራተኝነት አሁን የውጭ ምንዛሬ መርሳት የሌለብን ብሔራዊ ባንክ የውጭ ምንዛሬ አጠቃቀምን ዝም ብሎ ይተዋል ብሎ መናገር አይቻልም። ገበያው በገበያ ይመራ ይላል እንጂ የአጠቃቀም ስርዓትን እየቆየ መምራቱ አይቀርም። ስለዚህ የውጭ ምንዛሬ አጠቃቀም በተለይ ኢኮኖሚ የሚፈልገውን የውጭ ምንዛሬ እየሰራ ማይመጣ ከሆነ የነጋዴ ማህበረሰቡ የፈለገውን በሙሉ ከውጭ እያስገባ ይጠቀማል የሚለው ላይ restriction ሊያስቀምጥ የሚችልበት እድል አለ። በተለይ የቅንጦት የሚባሉ ምርቶችን ወደ ሀገር ውስጥ የማስገባት ስርዓት አሁን የተለቀቁት ልክ ከሪፎርም ማግስት የተፈቀዱት እነዛ 27 ቁሳቁሶች ከነዳጅ መኪና ውጭ ያሉት በሙሉ የተፈቀዱት በፊት ተከልክለው የነበሩት በሂደት ግን እነሱም ወደ ክልከላ ውስጥ የሚመጡባቸው እድሎች እንደሚኖሩ መገመት ይቻላል። Expect የሚደረገው ካልተሳካ ወደ እሱ ክልከላዎች ውስጥም ኢኮኖሚ መምጣቱ አይቀርም። መንግስት ገቢውን ለማሳደግ በአምስተኝነት ገቢ የሚያሳድግባቸው ሁኔታዎች ለማሳደግ ንብረቶቹን ወደ ገበያ የሚያወጣበት እድልም እንዳለ ይሰማኛል። አንደኛው የተቋማቶችን ድርሻ ለገበያ መልቀቅ ነው። አሁን የቴሌኮም ሴክተሩ 10% ወደ ገበያ ሊለቀቅ ነው። በጣም ከፍተኛ እንደሚሆን አስቡት። የኢትዮ ቴሌኮም 10% በጣም ትልቅ ነው፣ ለመንግስት እፎይታ የሚሰጠው ነው። ሌሎች የመንግስት የልማት ድርጅቶችም አሉ።
በቃ በመንግስት እጅ ያሉ ወደ ካፒታል ገበያ ውስጥ እንዲገቡ rumor እየተነሳባቸው ያሉ ድርጅቶች አሉ። እነሱን ወደ ገበያ ያወጣል። ስለዚህ የሀገር ውስጥ ገቢውን ለማሳደግ ጥረት የሚያደርግ እንደሆነ ይሰማኛል። ይሄ የከተማዎችን የኮሪደር ልማት የሚባለው ለመንግስት ከፍተኛ ገቢ የሚያስገኙ አሁን የኢኮኖሚ ምንጭ እየሆኑ ነው የሚሄዱት። ለምሳሌ አዲስ አበባ ውስጥ የኮሪደር ልማቱ መንግስት ከዛ ማገኛቸው መሬቶች በአማካይ የአንድ ካሬ ዋጋ በ75 ሺህ ይመስለኛል፣ 75 ሺህ ያቀርባሉ ብሎ 300 ምናምን ሺህ ነው bid ውስጥ የገባው። ስለዚህ ከፍተኛ መሬት አገኛለሁ፣ ከፍተኛ ገቢ ያገኝበታለሁ ነው የሚለው መንግስት። ደግሞ ልክ ነው። መሀል ከተማ ላይ ያሉ ከፍተኛ ቦታዎችን ለገበያ ያቀርባል። ይሄ experience ወደ ክልሎች እየሄዱ ነው። ስለዚህ ክልሎች የፌዴራል መንግስቱን እንኳን ድጋፍ እንዳይፈልጉ ሊያደርጋቸው ይችላል። የፌዴራል መንግስቱን ድጎማ እንዳይጠብቁ ሊያደርጋቸው ይችላል። በውስጥ አሰራራቸው reconstruct እንኳን በማድረግ ከፍተኛ ገቢ ማግኘት የሚችሉባቸውን እድሎች ሊያሰፋ ይችላል። ከፍተኛ ማዕድን በመንግስት እጅ አለ። እሱን እያቀረበ መንግስት ገቢውን ሊያሳድግ የሚችልባቸው የሚሞክርባቸው ሁኔታዎች እንደሚኖሩ ገምታለሁ። ይኸው መርሳት የሌለባችሁ ጉዳይ መንግስት ሁለት ታክቲክ ነው የሚኖረው። አንደኛው ገቢ ማሳደግ ነው። ገቢ መሰረት ባረግም ገቢ ለማሳደግ ያሉትን ተቋማቶች ለሽያጭ ማቅረብ፣ በተወሰኑ ድርሻቸውን ንብረቶች፣ መሬት፣ ቤቶች ለገበያ፣ ማዕድኖች ለገበያ ማቅረብ አንዱ ስትራቴጂ ነው። ሁለተኛው ደግሞ ስትራቴጂ ገቢን ለማሳደግ የሚፈልገው ምንድን ነው? የግብር ሁኔታዎችን በማሻሻል ገቢውን ሊያሳድግ ይችላል። ገቢ ግን ብቻውን ካደገ ሁኔታዎች ሊያስተካክሉ ይችላሉ። ስለዚህ ወጪንም manage የማድረግ ስርዓቶች ላይ መንግስት እንቅስቃሴዎችን ሊያደርግ እንደሚችል ማሰብ በደንብ ነው የሚያስፈልገው። ምናልባት የመንግስት ወጪ ከፍተኛ እየሆነ የሚመጣ ከሆነ የመንግስት የካፒታል በጀቶች ወደ ስራ ማስኬጃ በጀቶች ሊዞሩ የሚችሉባቸው እድሎች ሊኖሩ ይችላሉ። ስለዚህ ይሄንን በማድረግ የ IMF ድጋፍ exist እንዲያደርግለት መንግስት ሊያደርግ ይችላል። ሪፎርሙ እንዲሳካለት እነዚህን ጥረቶች ሊያደርግ ይችላል። ነገር ግን የ IMF ድጋፍ እነዚህ ቅድም የጠቀስኳቸው አምስቱ እነዚህ መጠባበቂያዎቹ፣ እፎይታዎቹ፣ ለድጎማ የሚሆኑት ፓኬጆቹ ሳይመጡለት ኢኮኖሚው ሪፎርም ሊያደርግ ይችል ነበረው የመጨረሻ ምዕራፉን የምትሉኝ ከሆነ ቅድም በዘረዘርኳቸው በጣም በርካታ ነጥቦች በፍጹም ሪፎርሙን ያደርገዋል፣ ወደ floating ይመጣል ብሎ መናገር በተለይ በአሁኑ ወቅት አሁን ባለበት ወቅት ውስጥ ይችላል ብሎ መናገር በፍጹም አይቻልም። እንደዚህ ጥያቄ እኔ ጋም ስለመጣ ነው። የ IMF ድጋፍ ቢቋረጥ ብለን ብናስብ፣ let assume IMF ከአሁን በኋላ የምሰጣችሁን ድጋፍ አቁሜያለሁ ቢል፣ ቃል የገባሁላችሁን ድጋፍ አቁሜያለሁ ቢል ብለን እናስብ። በኢኮኖሚክስ ውስጥ let assume እንላለን። ሌላ ዲሲፕሊን ውስጥም ሊኖር ይችላል። Let assume ብለን ነው የምንጀምረው። Let assume ቢያቆም 20 ቢሊዮን እሰጣችኋለሁ ለሚቀጥሉት 4 ዓመታት በፓኬጅ መልክ እያለ ነው። እሱ እምብየው ቢል ብላችሁ አስቡት። የዕዳ ሽግሽግ ያደረጉ ሀገራቶች አይ ዕዳዬን ክፈሉኝ ቢሉ ብለን እናስበው። ዜሮ አይደለም አይሉም ብሎ መከራከር አይቻልም። ምክንያቱም የዓለም dynamics በጣም የሚለዋወጡ ጉዳዮች ናቸው። IMF conditionality ውን እስካሟሉለት ድረስ አገራቶችን ለመደገፍ ጥረት ያደርጋል። አንድ፣ ሀገራቶቹ ከድህነት እንዲወጡ፣ ሁለት ደግሞ የራሱም አይነት ምክንያቶች ስላሉበት ድጋፍ ያደርጋል። Commitment ኡ እስከገባ፣ commitment ኡን እስከጠበቁ ድረስ float አድርጉ ካለ ብሎ ድጋፍ ሰጣለሁ ካለ float ካልተደረገ ሊሰጥ አይችልም። Float ከተደረገ በቃ ፍላጎቱ ተሳካ እኮ ችግር የለውም። ድጎማን አንሱ ብሎ ድጎማን ካነሱ ምንም ክርክር ሊመጣ አይችልም። ተቋማቶችን liberalize አድርጉ ብሎ liberalize ከተደረገ እሱ ምንም ችግር የለበትም። ዓላማው እስከተሳካ ድረስ መደገፉን ይቀጥላል። አይ ዓላማን አናሳካም ከተባለ ነው ጠብ ሊመጣ የሚችለው። እና let assume IMF እገዛውን ቢያቆም ብንል የኢትዮጵያ ኢኮኖሚ እጅግ እጅግ በጣም ከፍተኛ ሊወጣው የማይችለው ችግር ውስጥ ነው ሊወድቅ የሚችለው። ለዚህ ነው የ IMF ድጋፍ ሳይኖር ሪፎርም ለማድረግ በፍጹም ሊታሰብ አይችልም የሚል ሀሳብ ያቀረብኩላችሁ። ምናልባት የተወሰኑ ጥያቄዎችም አይቻለው፣ በተወሰነ መልኩ የመለስኩ ይመስለኛል። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist View ላይ ልትልኩልኝ ትችላላችሁ። መልካም ቀን።